አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኦስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ኢንሻአላሁ ተዓላ ሀገራችን ሰላም አላህ እንዲያደርግልን፣ ሰላም መልካሙን አላህ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲና በአካባቢው ለሚገኙት ወገኖቻችን፣ ሳዑዲ እስር ቤትና ማጎሪያ ቤት እየተንገላቱ የሚገኙትን ወገኖቻችን ሁላችንም በምንችለው አቅም ድምፅ እንሆናቸው። ፍትህ በሳዑዲ እስር ቤት ለሚንገላቱት ለሚሰቃዩት እህት ወንድሞቻችን፣ ወገኖቻችን። ወደዚህ ቻናል ቤተሰቦች ዛሬ እጥር ምጥን አድርጌ ብዙም ሳላንዛዛ ሶስት መረጃዎችን አደርሳችኋለሁ። የቆርቆሮ ዋጋ፣ የሚስማር ዋጋና የሲሚንቶ ዋጋ አንድ ላይ ሙሉ መረጃ ለእናንተ ማድረስና ማስደምጥ ይሆናል። ከዚህ በፊት የቆርቆሮ ዋጋ ለብቻ፣ የቆርቆሮና የሚስማር ዋጋ ለብቻ አድርሻችኋለሁ መረጃውን፣ እንዲሁም የሲሚንቶ ዋጋም ለብቻ መረጃውን እንካችሁ ብያለሁ። ዛሬ ደግሞ ሶስቶችንም አንድ ላይ አጠናክሬ መረጃውን ማስደምጣችሁ ይሆናል ኢንሻአላህ። በሌላኛ ቪዲዮ ደግሞ በሰሞኑ ዛሬ አለያ ነገ ደግሞ የግድግዳ ጅብሰን ዋጋ እንዲሁም የብሎኬት ዋጋና የግርፍ ሽቦ ዋጋ ዝርዝር ለእናንተ ማድረስና ማስደምጥ ይሆናል ኢንሻአላህ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ ዘርፈ ብዙ የሆኑ ስራዎችንና መረጃዎችን እናደርሳለን። Subscribe አድርገው የደወል ምልክቱን ቢጫኑ ብዙ ይጠቀሙበታል፣ ቻናላችን ብዙ ያተርፉበታል። ከወደዳችሁት ቪዲዮአችን ስትጀምሩ like አድርጉልን፣ ያበረታታናል። ሀሳብና አስተያየታችሁን comment ላይ እንደተለመደው ጻፍ ጻፍ አድርጉልን። በቀጥታ ወደ ጉዳያችን ስንገባ በቅድሚያም የሲሚንቶ የዋጋ ዝርዝርና የቆርቆሮና የምስማር ዋጋ ዝርዝር በሰራሁት ቪዲዮ ላይ የተለያዩ comment ኦችን አይቻለሁ። Comment ኦች ደግሞ ጥያቄን በተመለከተ ነው። ለምሳሌ ያክል 100 ሺህ ብር 50 ቆርቆሮ ሊያሰራኝ ይችላልን ወይ ምናምን፣ እንዲሁም ደግሞ የኮርኒስ ዋጋ፣ የግድግዳ ጅብሰን ዋጋ፣ የተለያዩ አይነት ጥያቄዎች አሉ። አይቼ ጸጥ ብዬ አይደለም ወይንም ደግሞ ጥያቄያችሁን ላለመመለስ አይደለም። ኢንሻአላህ ጊዜያቶችን ጠብቀን በሙሉ ቪዲዮ አብረን የምናየውና ከነመልሱ የምታገኙት ይሆናል ብዬ ተስፋ አደርጋለሁ ኢንሻአላህ። አሁንም በድጋሚ ሌሎች ጥያቄዎች ካሏችሁ አጠር ምጥን አድርጋችሁ comment ላይ ግልጽ በሆኑ ጽሁፎች አስቀምጡልኝ። መረጃዎችን እንደ በፊቱ ሁሉ ጥያቄያችሁን ከነመልሱ እየያዝን ብቅ እንላለን። ከዚህ ጋር ተያይዞ እኛ የምንፈልገው በተለይ በተለይ ስደት ላይ ያላችሁ እህቶቼ ወንድሞቼ፣ ስደት ላይ ያለን ችግር፣ ስደት ላይ ያለን መከራ የሚያውቀው ስደት ላይ ያለ ሰው ነው። እኔም እንደናንተው ስደት ላይ ነው ያለሁት። ስለዚህ ያለንን የምንከፍለውን እያንዳንዱን 10 ብር ለማምጣት ምን ያክል መስዋዕትነትን ከፍለን እንደምናመጣ ጠንቅቄ አውቀዋለሁ። ያም ሆኖ ማንም ሰው ስደት ላይ ያለ ሰው እንዲጎዳ አልፈልግም። የሚያሰራውም ስራ የሚያገኘውም የሚሰራለትም ስራ በጥሩ ሁኔታ እንዲጠናቀቅለትና ሀሪፍ የሆነ ነገር ተሰርቶ እሱም እርካታ እንዲያገኝ ገንዘቡም ኪሳራ ውስጥ እንዳይደርስ ነው ትልቁ ፍላጎቴ። ስለዚህ ያለውን ነገር ምንም እንኳን ለሌሎች ቢጎረብጥም እንቅጭ እንቅጩን ነጭ ነጩን ነው የምንነጋገረው የምናወራው። እንዴት መሰራት አለበት፣ እንደዚህ መሰራት የለበትም፣ ትክክለኛ አሰራሩ እንደዚህ ነው እያልን ነው የምናወራው በቻናላችን። ስለዚህ ሲሚንቶን ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። ገዝታችሁ ማስቀመጥ መከዘን የለባችሁም። Expired ካደረገ ከዛ በኋላ የምታሰሩት ስራ ሁለተኛ ሶስተኛ ኪሳራ ውስጥ ነው የሚከታችሁ። ስለዚህ ጥንቃቄ አድርጉ ብዬ ደግሜ ደጋግሜ ተናግሬያለሁ። የተለያዩ comment ኦችን አይቻለሁ። የሲሚንቶ የሚሸጡት ወይንም ደግሞ ባለሀብቶች፣ ነጋዴዎች ከመጋዘናቸው ይደረድራሉ ወዘተረፈ ብዙ አይነት comment ኦች አሉ። ሁላችሁም የተሰማችሁን ነው የምትገልጹት፣ ግን ሊሆንም ላይሆንም ይችላል። እኔ ግን መሆን ያለበት ነው ትክክለኛው መረጃ እያደረስኳችሁ ያለሁት። ስለዚህ አሁንም በድጋሚ አላንዛዛባችሁ፣ ጥንቃቄ ልታደርጉ ይገባል። በቅድሚያም ወደ ቆርቆሮ ዋጋ እንገባለን። ቆርቆሮ አንድ የቆርቆሮ ዋጋ 440 ፈረስ ማለት ነው። ፈረስ እስከ 440 ኢትዮጵያ ብር በመሸጥ ላይ ይገኛል። ጅንዳል የሚባል ቆርቆሮ እስከ 360 ኢትዮጵያ ብር በመሸጥ ላይ ይገኛል። ከዚህ በፊትም ተናግሬያለሁ። 440 100 ቆርቆሮ መግዛት ብትፈልጉ 44400 ኢትዮጵያ ብር ይሆናል። ጅንዳል ቆርቆሮ ደግሞ 100 ቆርቆሮ መግዛት ብትፈልጉ 36,000 የኢትዮጵያ ብር ይሆናል። 50 ቆርቆሮ ብትገዙ 18,000 የኢትዮጵያ ብር ማለት ነው። በሌላኛ ቡርሻል የሚባል ቆርቆሮ እንዲሁ 340 ኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። 100 ቆርቆሮ ብትገዙ 34,000 የኢትዮጵያ ብር ወይንም ደግሞ 50 ቆርቆሮ ገዝታችሁ ማስቀመጥ ብትፈልጉ 17,000 የኢትዮጵያ ብር ያስፈልጋችኋል ማለት ነው። በሌላኛ አዳማ፣ አዳማ ማለትም ብዙ አይነት የአዳማ ቆርቆሮዎች አሉ። እስከ 900 እስከ 1000 ድረስ የሚሸጥ የአዳማ ቆርቆሮ አለ። እንደ ጌጁ ዋጋውም ይለያያል። ነገር ግን ለጭቃ ቤት የሚሆነው የአዳማ ቆርቆሮ normal ቆርቆሮ 440 ኢትዮጵያ ብር በመሸጥ ላይ ይገኛል። እሱም 100 ቆርቆሮ መግዛት ብትፈልጉ 44,400 የኢትዮጵያ ብር በመሸጥ ላይ ይገኛል። 50 ቆርቆሮ ደግሞ መግዛት ብትፈልጉ 22,200 የኢትዮጵያ ብር ያስፈልጋችኋል ማለት ነው። ብዙ ጊዜ አሁንም ደግሜ ደጋግሜ ተናግሬያለሁም ደግሜም እናገራለሁ። ቆርቆሮን ገዝታችሁ ማስቀመጥ ትችላላችሁ። እንዲሁም ገዝተን ማስቀመጥ እንፈልጋለን የምትሉ ከሆነ ሲሚንቶ ገዝታችሁ ከማስቀመጥ ይልቅ ቆርቆሮ ገዝታችሁ ብታስቀምጡ ይበልጥ ተጠቃሚ ትሆናላችሁ። ቆርቆሮ በአንድ ወር በ2 ወር ውስጥ ከ100 ብር እስከ 120 የኢትዮጵያ ብር ነው ጭማሪ ያሳየው። አስቡት፣ ከአንድ ወር እስከ 2 ወር በ3 ወር ውስጥ እንግዲህ ከ100 እስከ 120 ኢትዮጵያ ብር ጭማሪ በጣም ከባድ ከፍተኛ ጭማሪ ነው። ስለዚህ በማንኛውም ሰዓት ቤት ማሰራት የምትፈልጉ፣ በማሰራታችሁ እርግጠኛ ከሆናችሁ፣ አጥር ማሳጠር በቆርቆሮ ለማሳጠር እርግጠኞች ከሆናችሁ ገዝታችሁ ማስቀመጡ እህኔ ተጠቃሚ ያደርጋችኋል እንጂ ኪሳራ ውስጥ አይጥላችሁም ማለት ነው። በሌላኛ ምስማርን እናያለን። ምስማር አንድ ካርቶን 530 ኢትዮጵያ ብር በመሸጥ ላይ ይገኛል። ምስማር አንድ ካርቶን ወይንም ደግሞ አንድ ፓኬት የሚሏት 5 ኪሎ ግራም ትመዝናለች። ሌላኛው እንግዲህ ሀሪፍ የሚባለው ምስማር 550 ኢትዮጵያ ብር በመሸጥ ላይ ይገኛል። እሱም 5 ኪሎ ወይንም ደግሞ አንድ ፓኬት አንድ ካርቶን የሚሉት ይሆናል። በሌላኛ መካከል የሚባል ምስማር 490 ኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። ይሄም 5 ኪሎ ወይንም ደግሞ አንድ ፓኬት ነው። ዋጋ ልዩነቱ ለምን ተከሰተ ብላችሁ መጠየቅ ለምትፈልጉ ወይንም ደግሞ ዋጋ ልዩነቱ ለምን ተከሰተ ብለን ስንጠይቅ ምክንያቱ ምንድነው? አንዳንድ ምስማሮች ልክ እንጨት ላይ አስቀምጠው በመርቴሎ ወይንም በመዶሻ በሚደበድቡት ሰዓት፣ በሚመቱት ሰዓት የመጣመም ምናምን አይነት ባህሪ ያለው፣ ያን በተመለከተ ምርጥ የሆነው ቢስማር እስከ 550 ብር ይሸጣል። የሚጠቅማችሁን ቢስማር ከባለሙያችሁ ጋር ተነጋግራችሁ ብትገዙ ተጠቃሚ ትሆናላችሁ። በሌላኛ መረጃዬ ወደ ሲሚንቶ ዋጋ ስንሸጋገር ዳንጎቴ ሲሚንቶ አንድ ኩንታል 750 ኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። አንድ ከረጢት ደግሞ ከ375 እስከ 380 ኢትዮጵያ ብር በመሸጥ ላይ ይገኛል። 750 ማለት አንድ ኩንታል ወይንም ደግሞ 100 ኪሎ ግራም ነው። ፊት ለፊት የምታዩት 50 ኪሎ ግራም ወይንም ከ775 እስከ 780 ኢትዮጵያ ብር በመሸጥ ላይ የምትገኘው ናት ማለት ነው። በሌላኛ እንዲሁ ናሽናል የሚባል ሲሚንቶ አለ። ናሽናል የሚባል ሲሚንቶ 700 ኢትዮጵያ ብር በመሸጥ ላይ ይገኛል። 100 ኪሎ ወይንም ሁለቱ ከረጢት እስከ 300 እስከ 700 ሲሸጥ አንዱ ከረጢት ደግሞ ከ350 እስከ 360 ኢትዮጵያ ብር በመሸጥ ላይ ይገኛል። እንዲሁም ቱሬ የሚባል ሲሚንቶ አለ። እሱም 700 ኢትዮጵያ ብር ነው። አንዱ ከረጢት 350 እስከ 360 የኢትዮጵያ ብር በመሸጥ ላይ ይገኛል ማለት ነው። ውድ የዚህ ቻናል ቤተሰቦች ኢንሻአላህ መረጃዬ ይህን ይመስል ነበር። ጥያቄያችሁን በ comment አሁንም በድጋሚ ማስቀመጥ ትችላላችሁ። መረጃን በዚህ አጠናቀቅኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።